እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን የቴሌቪዥን መርሃ ግብር የአብርሃም እንግዳ ዝግጅታችን ነው። ለዛሬ በጸጋው ድነናል በሚል ርዕስ ከዲያቆን ሚኪያስ አስረስና ዲያቆን ዳንኤል ግርማ ጋር አጠር ያለ ውይይት ይዘንላችሁ ቀርበናል። አብራችሁን ቆዩ። ሁለታችሁንም በዝግጅት ክፍላችን ስም እንኳን ደህና መጣችሁ። እንግዲህ የመጀመሪያው ጥያቄያችን የሚሆነው በቅድስት ቤተክርስቲያናችን ትርጓሜ ጸጋ ማለት ምን ማለት ነው?
በቀጥታ ብንተረጉመው ስጦታ፣ ቸርነት፣ ሀብት፣ ኃይል፣ ምሕረት፣ ክብር ማለት ነው ጸጋ ማለት።
መድኃኔ ዓለም ክርስቶስ ያደረገው ነገር በሙሉ ለእኛ ስጦታ ነው። በመስቀል ላይ ሞቶ ዓለምን ለማዳን ራሱን አሳልፎ የሰጠው በሙሉ ያለ ብድራት ማለት ነው። እርሱ ለእኛ ያደረገው ነገር በሙሉ ያለ ብድራት ነው፣ ያለ ክፍያ ነው፣ ያለ ስጦታ ነው። ከኛ ምንም የተገኘ ነገር የለም። ስለዚህ እሱ በቸርነቱ በፈቃዱ ያደረገው ነገር ጸጋ ይባላል። እንግዲህ በአጠቃላይ ስንጠቀልለው በመድኃኔ ዓለም የተከፈለው ውለታ በሙሉ ጸጋ ነው የሚባለው።
አሁን እንደተመለከትነው የጸጋ ትርጓሜ ይህ ከሆነ በመጽሐፍ ቅዱሳዊ የሆኑትን ማሳያዎች ብንመለከት፣
እግዚአብሔር ለምሳሌ ሁሉ ነገር የባህሪው ነው። በቸርነቱ ለሰው ልጆች ከሚያደርገው ነገር በስተቀር የባህሪው ነው። ለምሳሌ ቅድስና የባህሪ ገንዘቡ ነው። ከማንም አልተቀበለም፣ ማንም አይወስድበትም፣ እንዲሁም አልተዋሰውም። ለሰው ልጆች ግን እንዲሁ በጸጋ ያድላል። ለምሳሌ ሰው ሁሉ በጎ ካደረገ፣ እግዚአብሔር ያዘጋጀለትን ጥሩ ነገር ከፈጸመ የዚህ የጸጋ ባለቤት ይሆናል። ለዚህ የተገቡ ቅዱሳን አሉ። እግዚአብሔር ባሳያቸው የቅድስና መንገድ ተጉዘው ያንን የቅድስና ነገር ያገኙ አሉ። ይሄ ግን የባህሪያቸው አይደለም፣ የጸጋ ነው፣ በስጦታ ነው። ሰው ካልጠበቀው የሚወሰደው የሚነጠቀው ነገር ነው።
በቅዱሳን መጻሕፍት አጻጻፍ ባህል ወንጌል ጸጋ ተብላለች፣ ልጅነት ጸጋ ተብላለች። በጌታችን በኢየሱስ ክርስቶስ በቤዛነቱ የተሰጠን ለቤተ ክርስቲያን የተሰጣት ቅዱስ ስጋውና ክቡር ደሙም ጸጋ ተብሏል። ራሱ ጌታችንም ጸጋ ተብሏል። መንፈስ ቅዱስም ጸጋ ይባላል። ስለዚህ መንፈስ ቅዱስ አደረበት ሲባል ጸጋ መንፈስ ቅዱስ አደረበት ማለት ነው።
በተጨማሪ ደግሞ እግዚአብሔር አምላክ ቅዱሳንን አማልክት ዘበጸጋ ይላቸዋል። አሁን እግዚአብሔር አምላክ አማልክት ተብሎ ይጠራል። የአማልክት አምላክ ማለት ነው። ይሄ በነገራችን ላይ የአማልክት አምላክ ሲባል አማልክት ያላቸው ጣዖታትን አይደለም፣ ቅዱሳንን ነው። የጸጋ አማልክት ለምሳሌ እግዚአብሔር አምላክ ለነቢዩ ለሙሴ በፈርዖን ላይ የጸጋ አምላክ አድርጌሃለሁ ይለዋል። በፈርዖን ላይ አምላክ አድርጌሃለሁ ማለት የጸጋ ነው። ስለዚህ እግዚአብሔር ቅዱሳንን ደስ የሚያሰኘውን ስራ ሲሰሩ ይሄንን የጸጋ ቅድስና ይሰጣቸዋል። እንዲሁም ደግሞ የማማለድ ጸጋ፣ የክብር ጸጋ፣ እነኚህ በሙሉ ለቅዱሳን እግዚአብሔር የሰጣቸው ነገሮች ናቸው።
ጸጋ ተብሎ የተጠሩ ብዙ አሉ ማለት ነው። ግን እነዚህ ሁሉ እርስ በርሳቸው የተገናኙ ናቸው፣ ማይለያዩ ናቸው። ወንጌል ያለ ክርስቶስ የለም። ስጋው ደሙም ያለ ክርስቶስ አልተሰጠንም። የእሱን ስጋው የእሱን ደሙን ነው የተቀበልነው። ቤተ ክርስቲያንም እስከ ዕለተ ምጽአት ድረስ ድህነትን ለማግኘት የምትሰዋው መስዋዕት እሱ ነው፣ ክርስቶስ ነው። የእሱን ስጋ ነው የምታቀርበው፣ የእሱን ደምን ነው የምታቀርበው መስዋዕት አድርጋ። ዞሮ ዞሮ ግን የጸጋ ሁሉ መገኛ እግዚአብሔር ነውና ምንም ጸጋ በትርጉም ደረጃ ብዙ ትርጉሞች ያሉት ቢመስልም ግን ምስጢሩ አንድ እግዚአብሔር ነው።
ወንጌልን ራሱ ብንወስዳት ጸጋ ናት፣ ስጦታ ናት። ወንጌል ሉዓላዊት ሕግ ናት። አሁን ስሁታን የሆንን እኛ የምንስት ሰዎች ወንጌልን በጸጋ አገኘን እንጂ ለወንጌል የሚገባ ወይም እግዚአብሔር ከኛ የሚጠብቀውን ነገር ስላገኘ አይደለም የተሰጠችን፣ ግን በጸጋ።
ወንጌል ጸጋ ተብላለች ላልነው በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ይህ የተከበረ ሐዋርያ ቅዱስ ዮሐንስ ምን ይላል? ኦሪት በሙሴ ተሰጣ ነበረ፣ ጸጋና እውነት ግን በክርስቶስ ሆነልን ይላል። እዚህ ጋር ጸጋ ያላት ወንጌልን ነው። ስለዚህ ያነጻጽራል። የቀደመችው ሕግ ሕገ ኦሪት በማን ተሰጥታ ነበር? በነቢዩ በሙሴ። በኋላ ግን የነቢያትም አምላክ በሚሆን በክርስቶስ ጸጋ የተባለች ወንጌልና እውነት የተባለች ወንጌል በእርሱ ተሰጠን። ስለዚህ ጸጋ ብሎ ወንጌልን እንዳመጣ ማስተዋል ይቻላል። ጸጋ ልጅነት ተብሎ ይተረጎማል ላልነው ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም በአዳም ፊት ላይ የሕይወትን እስትንፋስ እፍ አለበት ይላል። አባቶቻችን ይህን ሲተረጉሙት የሕይወት እስትንፋስ የተባለ መንፈስ ቅዱስ ነው። በመንፈስ ቅዱስ የሚገኝ ልጅነት ነው የሕይወት እስትንፋስ። በሕይወት እስትንፋስ በኩል በንፋተ መንፈስ ቅዱስ ማለት ነው። በአዳም ፊት ላይ እፍ ያለበት እግዚአብሔር ጸጋ መንፈስ ቅዱስን ነው፣ ልጅነትን ነው። ስለዚህ ልጅነት ጸጋ ነው የምንለው ለዚህ ነው።
በነገራችን ላይ ይሄ ስጦታን ነው የሚያመለክት ነው። እግዚአብሔር ለሰው ልጆች የሚሰጠውን ነገር ነው እንጂ የሚያመለክተው ራሱ እግዚአብሔር ጸጋ ተብሎ ተጠራ የሚለው ነገር ወደ ሌላ መተርጎም የለበትም። ስጦታውን ቸርነቱን ለማሳየት ነው። እግዚአብሔር ነው ሁሉን ነገር ሰጪ እሱ ነው። ለምሳሌ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ብሎ ይሁዳ ተናግሯል በመልእክቱ። ቅዱሳን የሚላቸው እንግዲህ መጀመሪያ ለቅዱሳን መላእክት ነው ይቺ የተሰጠችው። መላእክት በራሳቸው እግዚአብሔርን የማመን እሱን ደስ የሚያሰኝ ነገር የላቸውም። ግን እግዚአብሔር እንዲሁ በጸጋው ሰጥቷቸዋል። በሃይማኖት እሱን ደስ አሰኝተው እንዲኖሩ፣ ምክንያቱም ስሙን እንዲቀድሱ ክብሩን እንዲወርሱ ነው የተፈጠሩበትም ዋና ዓላማ። ስለዚህ እግዚአብሔር ልክ ለመላእክት ያንን እንዳደረገ ሁሉ ለሰዎች የሚያደርገው ነገር የጸጋው ስጦታው ነው።
ስጋ ወደሙን ጸጋ ተብሏል። ለምሳሌ ቅዳሴ ጊዜ የጌታ ቅዳሴ ሲጀምር በሰማይ ያህሉ ልብክሙ ነው የሚለው መጀመሪያ ዲያቆን፣ ልባችሁ ሀሳባችሁ በሰማይ ይሁን። ካህኑ ተራ ከመድረሱ በፊት ዲያቆን ምን ብሎ ነው የሚጨርሰው? ይህንን ጸጋ ሆኖ የተሰጠንን ስጋ ወደሙን እንቀበል ዘንድ ወደ ሕይወት መድኃኒት እንቅረብ ይላል። ምን ሆኖ የተሰጠን? ጸጋ ሆኖ። ስለዚህ ስጋ ወደሙ ራሱ ጸጋ ነው ማለት ነው። ስጦታ ነው። በእግዚአብሔር ቸርነት የተገኘ ነው። ራሱ ክርስቶስም ጸጋ ተብሏል። እዛ ቅዳሴ ጊዜ ላይ እኮ ካህኑ ምን ይላል? አንተ ኃይሉ ለአብ ወጸጋ ለአሕዛብ፣ የአብ ኃይሉ የአሕዛብ ጸጋ አንተ ነህ። የአሕዛብ ጸጋ አሁን ለቤተ ክርስቲያን ጸጋ ሆነ ይሄ የተሰጠህ እንዲሁም ደግሞ የተሰጠህላትም ደግሞ፣ ምክንያቱም ለእኛ ተሰጥቶናል፣ ለእኛ ተሰጥቶልናልም ደግሞ በራሱ በፈቃዱ ለሕማም ተላልፎ ተሰጥቶልናል። ራሱ ክርስቶስም ጸጋ ተብሏል ማለት ነው። አባቶቻችን እንግዲህ ጸጋን በጣም በሰፊው ነው የሚያዩት።
እግዚአብሔር ወልድም እግዚአብሔር አብም እግዚአብሔር መንፈስ ቅዱስም ጸጋ ተብለው ቢጠሩ ሰዎች ወደ ሌላ ትርጓሜ መግባት የለባቸውም። እግዚአብሔር ለሰው የሚሰጠውን ጸጋውን ምሕረቱን ለማሳሰብ ነው።
አያይዘን የምናነሳው እንግዲህ መዳን ወይም ደግሞ ድህነት ምን ማለት ነው?
መጀመሪያ መዳን ማለት በእግዚአብሔር ማመን ማለት ነው።
ድህነት ማለት አዲስ ሕይወትን ማግኘት ማለት ነው።
በኃጢአት ምክንያት የወደቀውና የጎሰቆለው የሰው ልጅ ከደረሰበት፣ አሁን አዳም የእግዚአብሔርን ጸጋ አጥቷል፣ አእምሮ ጎስቁሏል፣ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጥቷል። ስለዚህ የወደቀውን አዳምን ለማንሳት ከደረሰበት መከራ ሁሉ ነጻ ለማውጣት ሲባል ሙሉ ለሙሉ ነው። መዳን የሚለውን ስናነሳ አዳም ከወደቀበት ተነሳ፣ የደረሰበት ችግር ተወገደ ስንል ሙሉ ለሙሉ አምላካችን እሱን ነጻ ለማድረግ የነበረውን ከዚህ በፊት የነበረውን አሁን ደግሞ አጥቶት የነበረውን ጸጋ ለመመለስ እግዚአብሔር ያደረገው ስራ መዳን ይባላል። ለምሳሌ ሰይጣን ይታገለናል፣ አይጥለንም። ያዘገየናል፣ አያስቀረንም። ለምን? አሁን ኃይላችን ተመልሷል። ኃይላችን ስለተመለሰ በንስሐ ማሸነፍ እንችላለን። በእግዚአብሔር ኃይል ማሸነፍ እንችላለን። በጾም በጸሎት ማሸነፍ እንችላለን። ስለዚህ ያ ተመልሷል ማለት ነው። አሁን የሚያሸንፈን ዲያብሎስ የሚሸነፍ ሆኗል፣ ተሸናፊ ሆኗል። ስለዚህ የሰው ልጅ ዳነ ስንል በአጭሩ ሰፊ ቢሆንም ትንተናው ይሄ እነኝን ነገሮች ያጠቃልላል።
ሰው ዳነ የሚባለውስ ምን ሲሆን ነው? ምንን ሲያገኝ ነው?
ዳናችን ድህነታችን የተገኘው በእኛ ስራ አይደለም፣ ወይም በእኛ መልካምነት አይደለም። እግዚአብሔር ከኛ ምንም ያገኘው መልካም ነገር የለም። እግዚአብሔር ያዳነን እንዲሁ በቸርነቱ በጸጋው ነው። ይሄ የእኛ ቤተ ክርስቲያን አስተምህሮ ነው። በአጠቃላይ ኦርቶዶክሳውያን የሆኑ አስተምህሮች በዚህ ነው የሚጠናቀቁት። በኤፌሶን መልእክቱ ምዕራፍ 2 ቁጥር 3 እስከ 8 ላይ ቅዱስ ጳውሎስ በስፋት የሚተነትነው ነገር አለ። ቀድሞ የእግዚአብሔርን ቸርነት ጸጋ እንዳላገኘን በቁጣው እንደምንኖር የቁጣ ልጆች ሁሉ ይላል። ለምን? መዓቱ መርገሙ በእኛ ስላደረ የእግዚአብሔርን በረከት ስላላገኘን የቁጣ ልጆች ነበር፣ በረከት የለንም። ስለዚህ እግዚአብሔር አየ፣ ተመለከተ፣ ነገር ግን ስለራራልን በጸጋው አዳነን። በጸጋው ድናችኋል ያለውም ቅዱስ ጳውሎስ ለዚህ ነው። በነገራችን ላይ በርካታ በጸጋው ድናችኋል እያለ የጸጋ አገልግሎት እያለ ስለ ጸጋ በስፋት የሚናገረው ቅዱስ ጳውሎስ ነው። ያ የራሱ የሆነ ትርጓሜ የራሱ የሆነ እይታ አለው ቅዱስ ጳውሎስ፣ ሰዎች በራሳቸው ቢተረጉሙትም። ስለዚህ እግዚአብሔር ከኛ ምንም ያገኘው ነገር የለም። እኛ ግን ከሱ ማዳኑን በጸጋ አግኝተናል።
እንደውም በዚህ በሮሜ መልእክት ምዕራፍ 3 ቁጥር 23 ላይ አንዳንድ ወገኖች ጥያቄም የሚያነሱበት የመጽሐፍ ቅዱስ ክፍል ነው። እንዲያው በጸጋው ይጸድቃሉ ብሎ የተናገረው አለ ሐዋርያው ቅዱስ ጳውሎስ። እንዲያው በጸጋው ይጸድቃሉ ማለት በክርስቶስ ይጸድቃሉ ነው።
የበለጠ ግልጽ ለማድረግ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሲል ሰውን ማለት ነው፣ ሰውን እንዲሁ ወዷልና። በጣም የሚገርም ቃል ነው። ዓለሙን እንዲሁ ወዶታል። እንዲሁ ማለት ከዓለም ከሰው ምንም ያገኘው የለም። ሰው መቼም ታማኝ አይደለም። እግዚአብሔር ግን ታማኝ ነው። ታማኝነቱን፣ ፍቅሩን፣ ቸርነቱን ለመግለጥ ሰውን እንዲሁ በፍቅሩ በቸርነቱ አድኗል እና የወደደን እንዲሁ በቸርነቱ ነው እንጂ እኛ እሱን እንድንወድ ወይም ለሱ የሚገባ ነገር ተገኝቶብን አይደለም የወደደን።
በቸርነቱ ነው፣ በጸጋው ነው፣ በምህረቱ ነው ሲባል ግን ለምህረቱ መመቸት ግን ያስፈልጋል። ተመቻችቶ አንድ ሰው መቀመጥ አለበት ለእግዚአብሔር ቸርነትና ለእግዚአብሔር ምሕረት።
እና በአጠቃላይ ያዳነን በቸርነቱ ያዳነን በፍቅሩ ነው። ጸጋው የምንለው ይሄንን ነው። ምንም እንስራ ብንልም እኛ የኛ ስራ ከጸጋው ጋር ከእግዚአብሔር ማዳን ጋር አይመጣጠንም። ስለዚህ እንዲሁ በቸርነቱ የተባለው ከኛ ምንም አልተገኘም። የበለጠ ደግሞ ግልጽ የሚያደርግልን አንደኛ ዮሐንስ ምዕራፍ 4 ቁጥር 9 እስከ 10 ያለው ቃል ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ አለ። አሁን የእግዚአብሔር ፍቅር ማለት ነው ቸርነቱ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ። ለምን በሞት ውስጥ ነበር። በእርሱ በኩል ማንም ወደ ሕይወት ሊያመጣን የሚችል የለማ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። በቃ ይሄ ነው። እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር ከኛ እንዳገኘው አይደለም። ከኛ የተገኘው በደል፣ ኃጢአት፣ አለመተመን፣ ክፋት፣ ሕግና ትእዛዝ ማፍረስ ነው። እግዚአብሔር ግን ያንን ሳይመለከት እንዲሁ አንድያ ልጁን ልኮ ወዶናል። ስለዚህ የወደቀውን የሞተውን የሰው ልጅ ያዳነው የእግዚአብሔር ቸርነት እንጂ የእርሱ ስራ አይደለም።
እግዚአብሔር እኮ ሁሉም እንዲድን እኮ ይፈቅዳል፣ ይወዳል እኮ። ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 4 ላይ እርሱ ሁሉ እንዲድን እውነትንም እንዲያውቃት ይወዳልና ይላል። ይህ ግልጽ የሆነ አነጋገር ነው። እርሱ ሁሉ እንዲድኑ እውነትንም እንዲያውቋት፣ እውነት ብሎ ሃይማኖትን ማለቱ ነው። ሃይማኖትንም እንዲያውቋት ሁሉም ድህነት እንዲያገኝ ይወዳል፣ ይፈቅዳል። የእሱ መውደድ ግን ብቻ አይደለም ሰውን የሚያድነው።
እዚህ ጋር ላተኩርበት የሚገባው ነገር ሰው በስራው ብቻ የሚጸድቅ ቢሆን ኖሮ በብሉይ ኪዳን ያሉ በርካታ ደጋግ አባቶቻችን አሉ። ስራቸው መቼም እንደሚታወቀው እግዚአብሔርን ደስ አሰኝቷል። ከነ አቤል ጀምሮ እግዚአብሔር በሕይወታቸው በደግነታቸው የዋህነታቸው ተደስቷል። ግን በወቅቱ በሲኦል ኃጥአን የሚደርስባቸው መርገም በእነሱ ላይ አልነበረም። ለምን? ያ የሰሩት በጎ ነገር ለጊዜውም ቢሆን ድህነትን አምጥቷል። ድህነቱ ግን ፍጹም አይደለም። የሰሩት ደግ ስራ ግን ፍጹም ድህነትን ስላላመጣ ለቀደሙት አባቶቻችንም የግድ ክርስቶስ አስፈልጓቸው ነበር።
በነገረ ድህነት ውስጥ ወይም ደግሞ በመዳን ሂደት ውስጥ ስራ ውስጥ የሰው ልጅ ድርሻው ምንድን ነው? እስከ ምንስ ድረስ ነው የሰው ልጅ ድርሻ?
በነገራችን ላይ አሁንም ቢሆን እግዚአብሔር ለሰው ልጆች ያደረገውን የማዳኑን ጸጋ የሰዎች ስራ ይተካዋል እያልን አይደለም። ነገር ግን ምን እንዳይቀር ነው። እግዚአብሔር ከሰጠን ማዳን ጋራ ሰው የሆነ ድርሻ አለው። ያንን ድርሻ የግድ መወጣት አለበት። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ቅዱስ ጳውሎስ እንዲህ ብሏል። ሰው በዛ የመዳን አገልግሎት ተጠቃሚ እንዲሆን ከሱ የሚጠበቅ ነገር እንዳለ ቅዱስ ጳውሎስ በግልጽ ነው ያስቀመጠው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ይላል። አሁን የእግዚአብሔር ጸጋው ስንል አሁን ስጦታው ነው። በቃ ለሰው ልጆች የማዳኑ ጸጋ ሊሆን ይችላል። በፍቅር የሚሰጠው ልጅነት አለ፣ ስልጣነ ክህነት አለ፣ የተለያየ ትንቢትን የመናገር ለነቢያት የሰጠው አለ፣ ለሊቃውንት የሚሰጠው ጸጋ አለ። እግዚአብሔር ይህንን የሰጠንን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን አለ። ማለት እግዚአብሔር ለእኛ ያደረገልን የማዳን ጸጋ ለመቀበል ምንም የማይመጥን እዚህ ግባ የሚባል ባይሆንም የእኛ ስራ እርሱ ያደረገልንን ነገርና እኛ ለሱ የምናደርገው ነገር የሚመጣጠን ባይሆንም ከዚህ ግባ የሚባል ባይሆንም ቅዱስ ጳውሎስ እለምናችኋለሁ አለ፣ እንዲሁ በከንቱ እንዳትቀበሉት አለ። ስለዚህ እያንዳንዳችን ማድረግ ያለብን የየራሳችን ድርሻ አለን ማለት ነው።
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እኛና እግዚአብሔር ለሕይወት ተባብረን እንሰራለን። እኛ በነጻ ፈቃዳችን፣ እግዚአብሔር በጸጋው በቸርነቱ። ስለዚህ ጸጋና ነጻ ፈቃድ ተዋህዶ ነው ሕይወት ድህነት የሚገኘው ማለት ነው። ሰው ድርሻ አለው።
የእግዚአብሔር ሰውን ማዳን በራሱ ብቻ በቂ አይደለም። ይሄ የቤተ ክርስቲያናችን አስተምህሮ ነው። ከሱ የሚጠበቅ ነገር አለ። ከሱ የሚጠበቀውን ማንኛውም አምኛለሁ ያለ ክርስቲያን ያንን የማይፈጽም ከሆነ እግዚአብሔር ሰውን ብቻ የማዳኑ ነገር ለድህነቱ በቂ አይደለም። በመዳን ውስጥ የሰው ድርሻ ምንድን ነው ታዲያ ስንል እሱን ነው የምናተኩርበት። የመጀመሪያው እግዚአብሔር ሰውን ለማዳን የፈጸመውን ማንኛውንም ነገር ማመን አለበት፣ ወይም እምነት የምንለው ነገር። አሁን በኦርቶዶክሳዊት ቤተ ክርስቲያናችን ያለውን በዚህ ጉዳይ ላይ በነገረ ድህነት ላይ ያለውን ነገር በሙሉ ማመን አለበት አንድ ክርስቲያን። ከሰማያት ሰማያት ወረደ እንላለን። ከእመቤታችን ከቅድስት ድንግል ማርያም ተወለደ እንላለን። በመቀጠል ደግሞ በዚህ ዓለም ላይ ዞሮ አስተማረ፣ ከዛ መከራ ተቀበለ ስለኛ፣ ሞተ፣ ሙስና መቃብርን ድል አድርጎ ተነሳ፣ በ40ኛው ቀን አረገ፣ ዳግመኛ ደግሞ ለፍርድ ይመጣል የምንላቸውን ሰውን ለማዳን ያደረጋቸውን ነገሮች በሙሉ ማመን አለበት። አንድ ሰው ይሄንን ካላመነ፣ ይሄንን ካልተቀበለ ልክ ሰው እንዳልዳነና በዓመተ ፍዳና በዓመተ ኩነኔ እንደኖረ ይሆንበታል። ሰው ይሄን ካላመነ ማለት ነው። እንዳልዳኑት ሰዎች ነው የሚሆነው፣ ወይም ድህነት እንዳልተፈጸመ ነው የሚደረግበት።
ነጻ ፈቃድ ስንል በነጻ ፈቃድ ውስጥ ሃይማኖት አለ፣ ማመን። ከዚያ ደግሞ በዚያ ባመኑት ላመኑት ነገር ነው ታምኖ መገኘት አለብን። ይሄ ደግሞ ምግባር ነው። ስራ ይጠብቃል፣ መንፈሳዊ ስራ። በነገራችን ላይ ከእምነት የተለየ ስራ ሊያጸድቅ አይችልም። ከስራም የተለየ ደግሞ እምነትም የሞተ ነው።
ራሱ ባለቤቱ በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በወልድ ያመነ የዘላለም ሕይወት አለው አለ። ይሄ ቤተ ክርስቲያን ሁልጊዜ የምታውጀው ነው። በወልድ ያመነ የዘላለም ሕይወት አለው ማለት እግዚአብሔር ወልድ በተዋህዶ የፈጸማቸው ወደዚህ ዓለም መጥቶ የሰራው የድህነት ስራ ማለት ነው። በአጠቃላይ ስግው ሆኖ የተገለጠበትን ያንን ያመነ ሕይወት አለው አለ፣ ድህነት አለው። በመቀጠል ደግሞ ምን አለ? በልጁ የማያምን ግን አለ። አሁን እዚህ ጋር ነው ትልቁ ነገር። ያንን እምነት የዳነበትን ነገር ካልተቀበለ አንድ ሰው በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አለ። ስለዚህ ሰው ለመዳን ድርሻ አለው ስንል የግድ ይሄንን ነገር ማመንና መቀበል መቻል አለበት ማለት ነው።
ስለዚህ እምነትና ምግባር እንደ ሁለት አክናፍ ሆነው ከምድር ወደ ሰማይ፣ ከትህትና ወደ ልዕልና፣ ከክብር ወደ ክብር የሚያደርሱ ናቸው ማለት ነው። መቼም ርግብ በአንድ ክንፍ ብቻ አትበር፣ ሁለት ክንፎች ያስፈልጓታል። ስለዚህ ሰውም ወደ እግዚአብሔር መንግስት ለመግባት እንደ ሁለት አክናፍ ሃይማኖትና ምግባር ያስፈልጋል።
ሃይማኖት የድህነት መሰረት ነው። መቼም ቤት ያለ ምሰሶ ሊቆም አይችልም። ስለዚህ እኛ ደግሞ ይሄንን የምናምንበት ሃይማኖታችን ለድህነታችን መሰረት ነው እንላለን። አምላካችን ለማዳን ሁሉን ያደረገውን ነገር መቀበል ማመን ያስፈልጋል። ለመዳን አንድ ሰው ማመን አለበት ስንል አንድ አምላክ እንላለን። ያ አንድ አምላክ በተባለ ውስጥ በአንድ አምላክ ውስጥ ልዩ ሶስትነት አለ። ያ ልዩ ሶስት አንድ አምላክ ሆኖ ልዩ ሶስትነት ያለው ሕያው ባህሪ አምላካችን እግዚአብሔር ሕልውናውን፣ ፈጣሪነቱን፣ አዳኝነቱን ስናምን ድህነታችን ፍጹም ይሆናል። ይሄ ከኛ የሚጠበቅ ድርሻ ነው። እግዚአብሔር ወልድ ደግሞ ስጋዌውን ማመን አለብን፣ ሞቱን ማመን አለብን። እንዲሁም ደግሞ ሕይወቱን፣ ትንሣኤውን ለእኛ የሰጠንን ያንን ነገር መቀበልና ማመን አለብን። እነኚህ ለመዳን ቁልፎች ናቸው። እንደ ቤተ ክርስቲያናችን ስርዓት ሶስት ሚስጥራትን መፈጸም አለበት። አንደኛው ሚስጥረ ጥምቀት ነው። ሁለተኛው ሚስጥረ ሜሮን ነው። ሶስተኛው ሚስጥረ ቁርባን ነው። በእኛ ቤተ ክርስቲያን እነኚህ ሶስቱ በአንድ ጊዜ ነው የሚፈጸሙት። ግን ማመን ይቀድማል። ያምናል። ካመነ በኋላ እነኚህ ነገሮች ይፈጸሙለታል። ስለዚህ ሰው ድርሻ አለው ማለት ነው።
አንዳንድ ወገኖች በጸጋው ብቻ እንድናለን ብለው ያስተምራሉ። የዚህ ትምህርት መሰረቱ፣ የዚህ ትምህርት መነሻው ምንድን ነው?
ድህነትን በራሳቸው እየተረጎሙ ይሄ ሁሉ ትልቁ ነገር ምንድን ነው? ምግባርና ትሩፋትን ለማጥፋት ነው። ዋናው ነጥብ ምንም ይሁን ምንም ምንም ይናገሩ ብቻ ሰው ምግባር እንዳይሰራ ነው። እስቲ ነገረ መስቀሉ ላይ የተደረገውን እስቲ እናተኩር። አሁን የሰው ድርሻ እንዳለው ራሱ መድኃኒታችን ኢየሱስ ክርስቶስ ነገረ መስቀሉ ላይ የፈጸማቸው ነገሮች አሉ፣ የሰውን ድርሻ የሚያመለክቱ አራት ዋና ዋና ነገሮችን እዚህ ላይ እንመለከታለን። የመጀመሪያው መስቀሉን መሸከም። መስቀሉን መሸከም ማለት ያው እንደሚታወቀው አምላካችን ሁሉንም ምዕራፍ አይሁድ አሸክመውት ሲወድቅ ሲነሳ፣ ያ ነገረ መስቀሉን ስናስብ ብዙ የምናስበው ነገር አለ። ያን ሁሉ አድርጎ አንድ ምዕራፍ ሲቀረው በማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አይሁድ የቀሬናው ሰው ስምዖንን መስቀሉን አሸከሙ። ስምዖን የተሸከመው አንዱን ምዕራፍ ነው። ያን አንድ ምዕራፍ ወዶ አይደለም፣ አስገድደውት ነው። ግን አይሁድ ለኢየሱስ ክርስቶስ ያዘኑ የሚመስላቸው ሰዎች አሉ። አይሁድ መቼም ስለ ኢየሱስ ክርስቶስ አያዝኑም። ያን ሁሉ ምዕራፍ አሸክመውት፣ ገርፈውት፣ አንገላተውት፣ መከራ አድርሰውበት ምንም ይሄንን በፈቃዱ ቢያደርገውም የእነሱም ፍላጎት አለበት። በእነሱም ልቦና ሰይጣን ያንን አድርጓል። ስለዚህ አይሁድ አዝነውለት ሳይሆን የቤተ ክርስቲያን ሊቃውንት በዚህ ላይ ምንድን ነው የሚሉት? በስምዖን አማካኝነት ለቤተ ክርስቲያን መስቀሉን እንድትሸከም ሰጣት ይላሉ አባቶቻችን ሊቃውንት። ይሄ እንግዲህ ድርሻ ነው። አሁን አብዛኛውን ምዕራፍ እሱ ተሸክሟል። አንዱን ምዕራፍ ግን ለቤተ ክርስቲያን ሰጣት። ስምዖን ማሳያ ነው። እግዚአብሔር ባወቀ በስምዖን አማካኝነት ያንን አድርጎታል። አይሁድ አዝነው ሳይሆን እግዚአብሔር ያንን ሰው ድርሻ እንዳለው ሊያሳይ፣ እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለው ለዚህ ነው። እንግዲህ መከራም ሊኖር ይችላል በመስቀሉ ውስጥ። ስለዚህ ቤተ ክርስቲያን መስቀሉን እንድትሸከም ሰጥቷታል። እንግዲህ በቸርነቱ አድኖናል ብለናል። በጸጋው አድኖናል ብለናል። ሰው የሚያደርገው ነገር የእሱ ድርሻ ምንም ከጸጋው ጋር ባይመጣጠንም ግን እንዲቀር አይፈልግም እግዚአብሔር። እንዲቀር ስለማይፈልግ በስምዖን አማካኝነት መስቀሉን ቤተ ክርስቲያን ወይም ክርስቲያኖች እንዲሸከሙት የሰጠው ይሄ ማሳያ ነው፣ ለሰው ድርሻ ማለት ነው። ኃጢአትን አምኖ መናዘዝ እንደሚገባ እዛው ነገረ መስቀሉ ላይ ሳንወጣ በሁለት ወንበዴዎች መካከል አምላካችን እርቃኑን በተሰቀለ ጊዜ ለ3 ሰዓታት ያህል አብረውት ቆይተዋል፣ ሁለቱ ሽፍቶች ማለት ነው። እንግዲህ ከእግዚአብሔር ጋር ለ3 ሰዓት የሚሆን እድሜ ልክም አብሮ በመቆየት ብቻ አይዳንም። ሰው ድርሻ አለው። በዛ ላይ አብሮ ቆይቷል። ለ3 ሰዓት ያህል አብሮ ተሰቅሎ ከቆየ በኋላ ኃጢአተኛ መሆኑ ተሰማው። ግዕዛን ፍጥረታት አስተምረውታል። በተደረገው ነገር በሙሉ ተምሯል። መቼም እግዚአብሔር ሰው ሲፈጥረው በራሱ የሆነ የሰጠው እውቀት አለ። ተረዳ፣ አወቀ፣ ተናዘዘ። መጀመሪያ ኃጢአቱን አምኗል። ይህ ሰው በደለኛ መሆኑን እድሜ ልኩን ቋንጃ እየሰበረ ሰው እያስለቀሰ እየዘረፈ የኖረው ሕይወቱ በደል መሆኑን ስላወቀ ተጸጸተ። ይሄ የሰው ድርሻ ነው። ንስሐ ገባ፣ ተናዘዘ። ይሄን ሁሉ እስኪያደርግ ዝም ብሎታል አምላካችን። ልክ የእሱ ድርሻ የሆነውን በመንግስት በመጣ ጊዜ አስበኝ ብሎ ኃጢአቱን ተናዞ ንስሐ ሲገባ ዛሬ ከኔ ጋር በገነት ትሆናለህ አለው። ይሄም ቤተ ክርስቲያን ሰው ለሚሰራው በደል ኃጢአት፣ ለምሳሌ ቅድም ሚስጥራትን መፈጸም አለበት ብለናል። ከሚስጥራት ጋር ተያይዞ ደግሞ ሰው በውጣ ውረድ ሊስት ይችላል። ንስሐም ያስፈልገዋል። ንስሐ የግድ ነው። ለምን ይደክማል፣ ኃጢአት ይሰራል፣ ይወድቃል። ለዚህ ደግሞ እግዚአብሔር ተመልሶ አይሰቀልለትም። ንስሐ ስለሰራለት በንስሐ ይታጠባል። ስለዚህ ሁለተኛው ይሄ ነው፣ ኃጢአትን አምኖ መናዘዝ የሰው ድርሻ ነው። ሶስተኛ ያዳነውን አምላክ መምሰል አለበት ሰው። ያዳነውን አምላክ ክርስቶስ ከወደድነው በቂ ነው ይላሉ እነኚህ በተለይ በጸጋው ድነናል የሚሉ፣ ከወደድነው በቂ ነው። አሁን እዚሁ ላይ ነገረ መስቀሉ ላይ ስናስብ ቅዱስ ጴጥሮስ በጣም ይወደዋል መድኃኒታችን ኢየሱስ ክርስቶስ። እንዲሁም ሁሉ ካንተ ቢሸሽ እኔ አልሸሽም እስከ ማለት ድረስ ደርሷል። እንዲሁም ለጊዜው ደከመ እንጂ እርሱ መከራ የተቀበለበት ግቢ ድረስ ሁሉ ገብቷል። ይሄ ለእግዚአብሔር ያለው ፍቅር ነው። ግን ስለወደደው ብቻ በቂ አይደለም። አሁን ቅዱስ ዮሐንስ የጌታ ወዳጅ የተባለበት ትልቁ ምክንያት በመከራው መስሎታል። ለዚህ ነው ድንግል ማርያምንም በስጦታ በእናትነት የተቀበለው እስከ መጨረሻው ድረስ በመከራው ስለተካፈለ ነው። ወዲያው ቅዱስ ጴጥሮስ ግን እንደ ተሳሳተ የመከራው ተካፋይ እንዳልሆነ አውቆ ሲጸጸት ግን ድኗል። ወደ መዳን ውስጥ ተመልሷል።
የክርስቲያን ምግባራት በሕገ ወንጌል ጌታ ያስተማረን እነዛን ሁሉ መፈጸም አለበት። ለመፈጸም መታገል አለበት። ከእግዚአብሔር መለየት የለበትም። ወደ እሱ መጮህ አለበት። ይህንን ጸሎት ነው የምንለው። ለእሱ በእውነት መገዛቱን ማሳየት አለበት። ይሄ ደግሞ ጾም ነው።
ለዛሬ በጸጋው ድነናል በሚል ርዕስ የጀመርነው ውይይት በዚህ አላበቃም። ሳምንት የመጨረሻውን ክፍል ይዘን እንቀርባለን። እስከዛው ቸር እንሰንብት። የተወደዳችሁ የቴሌቪዥን ዝግጅታችን ተከታታዮች፣ በጸጋው ድነናል በሚል ርዕስ ለክፍል አንድ የያዝነው ዝግጅት ይህንን ይመስላል። ሳምንት በክፍል ሁለት ውይይታችን እንገናኛለን። እስከዚያው ቸር ሰንብቱ።